ብዙ ድራማ ይሰራሉ። ተለያየን ብለው፣ እናትና ልጅ ተለያየን ተጣልተናል ብለው ምናምን ነገር አሁንም ቢሆን ድራማ ሊሆን ይችላል።
ማንም ያውቅ ነገር የለም።
አናውቅም፣ ምንም ነገር አናውቅም። ግን የምናውቀው ነገር አንድ ነገር አለ። ሳምሪ ማለት እየሳቅሽ ሰውን መጉዳት ትችያለሽ። ለቪዲዮ ዩቲዩብ ላይ ለሚልሽ ለምናውቅሽ ግን እናውቅሻለን። ለእኛ 100% እርግጠኛ ነኝ። እዚህ ጋር እሱ ምንም ነገር ያልተናገር ነው።
ምንም ትበለው ይከተላል።
እሱ ምንም ነገር ትበል የራሱን አመለካከት ሳይሆን የሚገልጸው ሳምሪ ትክክል ናት።
ምክንያቱም አባወራው ማን ነው?
እሷ ናት።
እሷ ነች። አባወራው እሱ ሳይሆን እሷ ነች ማለት እሷ ነች የምትለው።
የእሷ ኃይለኝነት ነው። የእሷ በቃ እሷ ብቻ ናት ሁሉ ነገር
ይሄ ሁሉ idea ቢመጣ ቢመጣ ባንቺ ነው። እኔ እርግጠኛ ማንም ሰው ነው ከባህሪሽ እንዴት አድርጎ እኔ
ግን እኔ ግን
ሰላም ጤና ይስጥልኝ። የተከበራችሁና የተወደዳችሁ ውድ በመላው ዓለም የምትገኙ የሳባ ኢትዮ ቤተሰቦች እንደምናላችሁ፣ በያላችሁበት ለሁላችሁም ሰላማችሁ ይብዛልኝ። ክቡራን አድማጭ ተመልካቾች፣ ቀዝቃዛው ጦርነት ነው ወይንስ ፍሉ ጦርነት ነው የሚባለው? ለማንኛውም በዩቱብ የነ ሳምሪና ፋኒ ሚስጥር በነ ዲያና እየተዘረገፈ ይገኛል ማለት ነው። የሁለቱ ጥንዶች በሁለቱ ጥንዶች ሚስጥራቸው እየተዘረገፈ ነው። እውነት እነሱ እንደሚሉት የእነዚህ ልጆች real life እንደዚህ ነው ወይንስ ከበስተጀርባ ምን አለ የሚለውን እንደ ዳኝነትም እንደ አስተያየት ሰጭም እንደ social media ተጠቃሚም ያለውን ነገር አብረን እናያለን ማለት ነው። የእናንተ አስተያየት የእናንተ እገዛም ያስፈልገናል ማለት ነው። ማለት የተመልካቾች ማለት ነው። ለማንኛውም ቀዝቃዛው ጦርነት በሉት። ያው ሁለት ቪዲዮ መሰለኝ ስለነሱ ሲሰሩ ማለት ነው። መጀመሪያ ከነሳምሪ ጋር ተጣላን ከነፋኒ ጋር ተጣላን የሚል ቪዲዮ ሰርተው ነበረ። ደገሙትና ይሄን ሁለተኛ ቪዲዮዋቸው ነው ማለት ነው። እሱ የቤት አባወራ ሳይሆን እማወራ ነው። እሷ ነች የቤቱ፣ እሷ እንደ ባል እሱ እንደ ሚስት ነው። ምንም ነገር ምንም ነገር ይሁን በቃ በእሷ ፍላጎት ነው ወይም ደግሞ እሷ ስትፈቅድ ብቻ ነው የሚሆነው እንጂ በራሱ ፍላጎት ምንም ነገር ማድረግ አይችልም። ስለዚህ አጭሩ ስለ ሳምሪ ነው እያወራች ያለችው፣ ስለ ፋኒ አይደለም ማለት ነው። እና ስለ እሷ ነው ያላት ትችት ያላት ነገር በሙሉ። እሱም ይሄ ካሌብ ነው የሚባለው ልጁም ዲያና ማለት ነው። እና ስለ እሷ ነው እያወሩ ያሉት። ዋናው idea ው ስለ እሷ ነው focus እየተደረገ ያለው በሳምሪ ጉዳይ ነው ማለት ነው። እና በዩቱብ እንደምታዩት በ social media እንደምታዩት መልአክ መልአክ የምትጫወተው ከበስተጀርባ ግን ያለውን ነገር የምናውቀው እኛ ነን። አብረናት ኑረናል። እናንተ የምታውቋት አሁን ነው። እኔ የማውቃት ድሮ ድሮ ገና ከእናቷ ጋር ተጣልታ እናቷ አስወጥታት ከዛ እኔ ከኔ ጋር ነው የመጣችሁ ምናምን ነገር ገና ከፋኒ ጋር እንትን ሳይሉ ምናምን ነገር ነው ያለች ያለችው ማለት ነው። እና ለማንኛውም ያለውን ነገር እንግዲህ ባጭሩ እናያለን። እኛም ደግሞ እንደ social media ተጠቃሚ ያው ዳኝነት እንሰጣለን ማለት ነው። ዳኝነት እንሰጣለን ማለት ነው። እነዚህ ሁለት ጥንዶች ስለ ሁለቱ ጥንዶች ማለትም ስለ ሳምሪና ፋኒ ያለውን ነገር ምን ያሉ የሚለውን እስኪ በተወሰነ መልኩ እንይ።
100% እርግጠኛ ነኝ። እዚህ ጋር እሱ ምንም ነገር ያልተናገር ነው።
ምንም ትበለው ይከተላል።
እሱ ምንም ነገር ትበል የራሱን አመለካከት ሳይሆን የሚገልጸው ሳምሪ ትክክል ናት።
ምክንያቱም አባወራው ማን ነው?
እሷ ናት።
እሷ ነች። አባወራው እሱ ሳይሆን እሷ ነች ማለት እሷ ነች የምትለው።
የእሷ ኃይለኝነት ነው። የእሷ በቃ እሷ ብቻ ናት ሁሉ ነገር
ይሄ ሁሉ idea ቢመጣ ቢመጣ ባንቺ ነው። እኔ እርግጠኛ ማንም ሰው ነው ከባህሪሽ እንዴት አድርጎ እኔ
ግን እኔ ግን አንዳንዶች ደግሞ አላችሁ ለሳምሪ እናንተ እነሱ ባለውለታችሁ ናችሁ ምናምን ምናምን ነገር። ሲጀመር ሳምሪን የምታውቂያት አንቺ፣ ሳምሪንም ፋኒን የምታውቋችሁ እናንተ ዩቲዩብ ላይ ሁሉን ነገር ዩቲዩብ ሰው መቼስ ቪዲዮ ሲሰራ የሚያወራውን፣ የሚናገረውን፣ የሚሰራውን ነገር አላማውን አውቆ ነው ቁጭ
እንደሰማችሁት ነው። ያው እሱ ማወራ እሷ አባወራ ሆነው ነው ያሉት ነው የሚሉት ማለት ነው። ምንም ነገር ምንም ነገር ይሁን በእሷ ፍቃድ ነው የሚሆነው፣ ከእሷ ፍቃድ ውጭ አይሆንም እያሉ ነው ያሉ። እንግዲህ በእኔ በኩል ግን ይሄ ችግር ያለው አይመስለኝም። እንደውም እንደዚህ አይነት ባል ቢሰጠኝ እኔ በጣም ደስ ይለኛል ማለት ነው። እንደዚህ አይነት ባል ቢሰጠኝ እጅግ በጣም ደስ ይለኛል። ሁሉን ነገር በቁጥጥር የሚሆን ባል ቢሰጠኝ በጣም ደስ ይለኛል። ስቀልድ ነው። ሁላችንም የጋራ የምንወስንበት፣ ሁላችንም በማምንበት ነገር አምኜበት በሚያምንበት ነገር አምኖበት እንጂ ማንም በማንም ተገፋፍቶ ወይም ደግሞ ማንም በማንም ተጽዕኖ ተደርጎበት የሚሆን ነገር ጥሩ አይደለም።
Anyway እኛም እንዳኛለን ሳይሆን እናስታርቃለንም ማለት ነው። ምክንያቱም እነዚህም ወጣቶች ናቸው፣ እነዛም ወጣቶች ናቸውና ያለ አይደለ የሆነ ግንፍል ግንፍል ይላሉ። ምንድን ነው የሚባለው? እንደ ጀበና ቡና ማለት ነው። እና የጀበና ቡና ግንፍል ግንፍል እንደሚለው እንደዛ ግንፍል ግንፍል እያሉ ነው። ግን በኋላ prank ነው ወይንም ደግሞ ፍራንክ ነው ብትሉና ይሄን በጣም አስቀያሚ ነገር ነው። ምክንያቱም prank ያስቃል እንጂ አያሳዝንም። እናንተ የምትሉት ነገር ደግሞ እጅግ በጣም ወጣ ያለና ስለ እነዚህ ጥንዶች እንወዳቸዋለን። So እናንተ የምትሉት ነገር ደግሞ በተቃራኒው ነውና ያለን አመለካከት እንዲቀየር የሚያደርግ ነገር ነውና so ሁለታችሁም ወጣቶች ናችሁ። ስለዚህ ያለውን ነገር በመነጋገር በጋራ እንደዚህ social media ላይ ወጥቶ መናገርም አስፈላጊ ነው ብዬ አላምንበትም እኔ ማለት ነው። ምክንያቱም ጓደኞች ናቸው፣ አብራችሁ ስትበሉ ስትጠጡ አይተናል። እና ሰው አብሮ የበላ አብሮ የጠጣ ሰው ደግሞ ምንም ነገር ቢፈጠር በጋራ መፍትሄ መፈለግ ወይም ደግሞ በውስጥ መያዝ እንጂ እንደዚህ በ social media ወጥቶ መዝራት ያው አስፈላጊ ነው ብዬ አላምንም ማለት ነው። ያው ዞሮ ዞሮ ባለጉዳዮቹ እናንተ ናችሁ። እኛ ደግሞ እንደ አስተያየት ሰጪ እንደ social media ተጠቃሚ ነው እንግዲህ እየተናገርን ያለ ነው ማለት ነውና ስለዚህ ይሄንን አላምንበትም እኔ። ሲቀጣዩን እንይና አብረን የጋራ ውሳኔ እንወስናለን ማለት ነው።
እነሱም በራሳቸው ብዙ ድራማ ይሰራሉ። ተለያየን ብለው፣ እናትና ልጅ ተለያየን ተጣልተናል ብለው ምናምን ነገር አሁንም ቢሆን ድራማ ሊሆን ይችላል።
ማንም የሚያውቅ ነገር የለም።
አናውቅም፣ ምንም ነገር አናውቅም። ግን የምናውቀው ነገር አንድ ነገር አለ። ሳምሪ ማለት እየሳቅሽ ሰውን መጉዳት ትችያለሽ። ለቪዲዮ ዩቲዩብ ላይ ለሚልሽ ለምናውቅሽ ግን እናውቅሻለን። ለእኛ ሌላ መልአክ ለመሆን አትሞክሪ። እናንተ ከማንም ለየት ያለ ነገር ያላችሁ ምንድነው? እናትሽ ተሳድባ አንቺን famous ስላደረገችሽ ነው። የሁሉ ተከታዮሽ የሁሉ እንትን።
ለነገሩ አልፈርድባችሁም። ዩቱባችሁ ላይ በጣም ብትፈሩ፣ ሰውን ይበልጠናል ምናምን ብላችሁ ብትፈሩ አልፈርድባችሁም። ምክንያቱም ሙሉ ስራችሁ እሱ ነው። ማነው ያ ሰውዬ ስራ ሰርቶ አያውቅም። አንቺኛዋም እንደዛው። ስለዚህ ገቢያችሁ ምንድን ነው? ከጀርመን መንግስት የምታገኙት እርዳታ አለ። ቀጥሎ ደግሞ ይሄ የሚባለው Kindergeld ወይ አላውቅም፣ ብቻ ብዙ ነገር አለ እዚህ። ማለት ሰው እዚህ ነዋሪ ከሆነ፣ ስራ ፈት ብቻ በሆነ ምክንያት ቤት የሚቀመጥ ከሆነ መንግስት ብር ይረዳዋል። እሱ
Okay፣ ክቡራን አድማጭ ተመልካቾች፣ እነሱ እንደሚሉት ከሆነ፣ ማለት እነ ዲያና እንደሚሉት ከሆነ፣ በትክክል እንደተረዳ ነው እነሱ የሚግባቡት እነሱ አንድ የሚሆኑት ቪዲዮ ላይ ብቻ እንደሆነ፣ social media ላይ ለተመልካቾቻቸው እንደሆነ፣ ነገር ግን ከካሜራ በስተጀርባ ብዙ ጉድ እንዳለ ነው የሚያወሩት ማለት ነው። ዞሮ ዞሮ ሰውና ሰው ሲኖር ይጋጫል። ባልና ሚስት፣ ፍቅረኛሞች አይጣሉ ማለት አይደለም። የሁለታቸውም ችግር ሊኖርባቸው ይችላል። በዚች ምድር ላይ ያለ ችግር ያለ ምንም ነገር ፍጹም ሆኖ የተፈጠረ ሰው የለም። ሰው ፍጹም አይደለም። ሰው ይሳሳታል፣ ሰው ያጠፋል፣ ብዙ ነገር ይደረጋል ማለት ነው። ባልና ሚስት ከመለያየት እስከ ሌላም ነገር እኮ ይደርሳል አይደለ እንዴ? ስለዚህ መጋጨት፣ በነገሮች አለመስማማት፣ በነገሮች አንድ አለመሆን ይሄን ያለ ነገር ነው። ምንም አዲስ case አይደለም ማለት ነው። በእነሱ ብቻ የተጀመረ በእነሱም የሚያልቅ አይደለም። አሁንም ያለ በፊትም የነበረ ወደፊትም የሚቀጥል ነገር ነው። ይሄን በአንድ ላይ ስትኖሩ አይደለም ሰውና ሰው እቃና እቃ እንኳን ይጋጫል እንዲህ በራሱ ጊዜ ማለት ነው። አይደለም ሰውና ሰው። ስለዚህ ሰውና ሰው ይጋጫል። እንኳንም አይደለም አሁን ዘመኑ ክፉ በሆነበት ጊዜ ማለት ነው። እንኳንም አይደለም በዚህ ዘመኑ ክፉ በሆነበት ጊዜ ወንድም ወንድሙን የሚገልበት፣ አባት ልጁን፣ ልጅ እናቱን የሚገልበት ጊዜ ላይ ይቅርና በፊትም ቢሆን ይሄ ያለ ነገር ነው ማለት ነው። ስለዚህ ይሄን አዲስ ለኔ አዲስ አይደለም፣ ይሄ ነገር ለኔ አዲስ አይመስለኝም ማለት ነው። እናንተ እንደምትሉት መልአክ መልአክ የሚጫወቱት ወይም ደግሞ የሚፈሩት ለዩቱብ ነው የምትሉት፣ ሰው እኮ በዩቱብ እየተሳደበም እኮ በዩቱብ በቃ ሃይማኖትን ከሃይማኖት እያጋጨ፣ ዘርን ከዘር ፍለጠው ቁረጠው እያለ እንዲህ ሰዎችን እያባላ እንኳን ዩቱብ ይሰራል ማለት ነው። አይደለ እንዴ? በብዙ አይነት መንገድ ዩቱብ ይሰራል። የግዴታ መልአክ መሆን አይጠበቅባቸውም ዩቱብ ለመስራት ማለት ነው። ሰይጣንም ሆነው ዩቱብ መስራት ይችላሉ። ሰይጣኖች ይኸው ዩቱብ እየሰሩ አይደለ እንዴ? ዩቱብ ለመስራት የግዴታ መልአክ መልአክ የሚያጫውታቸው ነገር አለ ብዬ አላምንም፣ እንደኔ ማለት ነው። ሌላው ደግሞ የእውነት መልአክ መልአክ የሚጫወቱ ቢሆንና ከበስተጀርባ ሌላ ጉድ ቢኖራቸው ምንም ቢሆን ምንም ቢሆን ይሄ 2 ዓመት ከዛም በላይ ቪዲዮ ሲሰሩ የሆነ ስህተት ይታይባቸው ነበረ። ማለትም በሆነ ቪዲዮ ላይ ወይም በአንድ ቪዲዮ ብቻ ሳይሆን በብዙ ቪዲዮዎች ላይ የሆነ ስህተት፣ በቃ በጣም ስህተት ሊሰሩ ይችሉ ነበረ ማለት ነው። ምክንያቱም ያን ጸባያቸው የውስጣቸውን ጸባይ ሁልጊዜም መደበቅና ማመቅ ማፈን ስለማይችሉ ማለት ነው። አንድ ያፈትልኮ ይወጣል እና ይሄን ይታይ ነበር። በእርግጥ እኔ ብዙ ተከታታያቸው አይደለሁም የሁለታቸውም፣ የነሳምሪም የነፋኒም ብዙን ጊዜ አልከታተልም ማለት ነው። ያው ብዙን ጊዜ እኔ ከመረጃ ጋር ስሯሯጥ ስለምውል ጊዜም ስለሌለኝ መረጃዎች ጋር በዚህ ወጣ በዚህ ገባ ምን ተፈጠረ ምናምን የሚለው በተለይ በሀገራችን ጉዳይ ባለው ነገር አሁን ብዙ ችግር ላይ ለሀገራችን እና እንደዛም ስለሆነ እንኳንም አሁን ከድሮም ቢሆን የዛን ያህል አይደለሁም፣ ግን አፈትልኮ ይወጣ ነበር። ቢወጣ ደግሞ ቀንደኛ ተከታታዮቻቸው ወይም ደግሞ ሁሌም የነሱ ተከታታይ የሆኑ ደግሞ ይሄ ነገር ያወጡት ነበረ እና ተደብቆ የማይቀር ነው፣ የምናውቀው የሚሰማ ነገር ነበረ ለማለት ያክል ነው ማለት ነው። ስለዚህ እኛ የምናውቀው ነገር ስለሌለ፣ የእናንተንም ሆነ የእነሱን የምናውቀው ነገር ስለሌለ፣ ሁለታችሁንም የምናውቃችሁ በ social media ነው። እኔ በእውነት ለመናገር እናንተን ያወቅኳችሁ በእነሱ ምክንያት ነው። So ያለው ነገር ይህን ነው ማለት ነው። እና እናንተም ወጣቶች ናችሁ፣ እነሱም ወጣቶች ናቸው። ያለውን ነገር በጋራ ካሁን በኋላ ቪዲዮ ባሰሩ በመጥፎ ነገር ወይም ደግሞ እነሱ እንትን በሚል መልኩ ቪዲዮ ባሰሩ ከዚህ ብታበቁ እና ያለውን ነገር በንግግር ፈታችሁ ብትታረቁ እንደ ድሯችሁ ብትመለሱ መልካም ነው። ለሰው ልብሱ ለሰው ነው ይባላል አይደለ እንዴ? ሰው ያለ ሰው ባዶ ነው። ስለዚህ በተለይ በስደት ላይ ሆናችሁ፣ በተለይ በሰው ሀገር ላይ ሆናችሁ ብዛት የላችሁም። ባደጉት ሀገር ላይ ደግሞ እንደዚህ ተሰብስቦ አብሮ መብላት፣ አብሮ መጠጣት፣ ቡና የመጠጣት እድል የለም። ሁሉም ስራ ጋር ተሯሩጦ ነው። በዚህ ሰዓት ግን እናንተ ደግሞ ተገናኝታችሁ ኢትዮጵያዊነትን በደማቅ ደስ በሚል መልኩ እያሳለፋችሁ ከሆነ በእውነት ይደብራል ማለት ነው። እንደዚህ አይነት ነገር አብራችሁ በልታችሁ ጠጥታችሁ ደግሞ በኋላም ደግሞ ወጣችሁ የሆነ ችግር ሲፈጠር ወጣችሁ እኮ እነሱ እኮ እንደዚህ ናቸው ማለት ይደብራል። እናንተ ብቻ ሳይሆን እነሱ ለምሳሌ አሁን እነ ሳምሪ በእናንተ ቦታ እነ ሳምሪ ወጣው እነ ዲያና እኮ እንዲህ እንዲህ ናቸው፣ እንዲህ እንዲህ ናቸው ቢሉና እነሱን ስለምናውቃቸው ወይንም ደግሞ ስለቆዩ አዎ ልክ ናችሁ ብለን መደገፍ የለብንም። ቢሆንም እንኳን አይ ይሄ ጥሩ አይደለም፣ ስህተት ነው የሰራችሁት፣ ሁሉን ነገር መፍታት ትችላላችሁ እናንተ። ይሄ ነገር ወደ ሚዲያ መምጣት የለበትም። ይሄ ሚስጥር ወደ ሚዲያ መምጣት የለበትም። ልክ ለእናንተ አስተያየት እንደሰጠሁት ለእነሱም እንደዚህ አይነት አስተያየት ነው የምሰጣቸው። ምንም ልዩነት የለውም። እናንተን የምናውቃችሁ በ social media፣ እነሱን የምናውቃችሁ በ social media፣ እነሱም ኢትዮጵያዊ እናንተም ኢትዮጵያዊ፣ ምንም ልዩነት የላችሁ ማለት ነው። ሁላችሁ አንድ ናችሁ ማለት ነው። ይሄ ከፍ ይሄ ዝቅ የሚልበት ነገር የለም ማለት ነው። ስለዚህ ለሁላችሁም እንደ እህትነቴ የምነግራችሁ ነገር ቢኖር ለሌላም ሰው ሌላም ጊዜ እንደዚህ ጓደኛ ሆናችሁ ምናምን ነገር ሆናችሁ ከዛ በኋላ የሆነ ችግር ሲፈጠር ወደ social media መጣችሁ የእከሌ እኮ እንዲህ ነው፣ እከሌ እኮ እንዲህ ነው፣ እኔ አውቀዋለሁ እንዲህ ነው ምናምን ነገር ለምትሉ ትምህርት ይሆናችሁና ጥሩ አይደለም። Social media ላይ መጥቶ ስለነሱ መናገሩ መልካም ነው ብዬ አላምንም ማለት ነው። ስለዚህ ሁሉ ነገር ፍቱትና ወደ ድሮ ተመለሱ። ወደ ድሮ መመለስ እንኳን ባትችሉ በቃ ሌላ idea ፈጥራችሁ ስለሌላ ነገር ብዙ ነገር የሚሰራበት አለና ስለዛ ብትሰሩ መልካም ነው። በዚህ ብቃችኋል። ብዙ ነገር አለ እና ከሰው አይን ወይም ደግሞ ከሰው ምላስ በዚህ መልኩ ባትገቡ መልካም ነው ባይ ነኝ። አይጠቅማችሁም፣ ምንም አይጠቅማችሁም። የሰው ምላስ ይቆርጣል እንጂ መቼም አያሳድግም እና ጥሩ አይደለም ባይ ነኝ። ከተሳሳትኩ ደግሞ ካጠፋው ደግሞ I'm so sorry፣ ትልቅ ይቅርታ ጠይቃለሁ። ነገር ግን እንደ መሰለኝና አለ አይደለ ሁሉም በማካከል ነው የተናገርኩት ማለት ነው። እነሱም ልክ በእናንተ መልኩ የእናንተ ስጋ ቢበሉ ልክ ለእናንተ አስተያየት እንደሰጣችሁ እንደዛ ነው የምላቸው። ለእናንተም ደግሞ ያው እንደሰጠዋችሁ ማለት ነው። እና anyway ያለው ነገር ይህን ነው። በጸብ በኩል በዚህ በኩል ብዙ ማውራት አልችልበትም እኔ ማለት ነው። ስለዚህ እናንተ አራታችሁ ጥንዶች ታረቁ፣ እሺ ታረቁ ብለናል። አራታችሁ ጥንዶች እነ ሳምሪ፣ ፋኒ፣ እነ ዲያና ታረቁ። ኢትዮጵያውያን የሚያምርብን ፍቅር ነው። ስለዚህ ታረቁና እንደ ድሮው ጥሩ family ሆናችሁ ጥሩ ኢትዮጵያዊ ሆናችሁ ኑሩ ነው የምለው ማለት ነው የመጨረሻ። ስለዚህ commentator ኦችም እንግዲህ አስታርቁ ወይም ደግሞ ታረቁ በሉልን ማለት ነው። Anyway የነበረን ቆይታ ይሄንን ይመስል ነበረ። ሰላማችሁ ይብዛልኝ ሁላችሁም። በሌላ ቪዲዮ እስከምንገናኝ እኔንም እናንተንም ቸር ያቆየን። ቻው።